ሲጀመር እኔ ቤት ስልክ ሰራተኛ ሳስገባ በንቀት በምናምን አይደለም፣ ስልካቸውን አይቼ ነው የማስገባቸው። ሲገቡ ራሱ ስልካቸውን አይቼ እቺ ዝም ብላ ስልኳ ስትሆን ነው የማስገባቸው።
ልበሽና ፏ ብላ መጣች። መስቀል ፍላወር አቢከም ህንፃ ላይ ነው። አቅፋ አስገባቻት ቡርቴያችን።
እንዴት ናችሁ? በጣም ይገርማል። እኔ ብዛት ጊዜ ስራ አጥቼ ራብ እንኳን ብሞት ሀበሻ ቤት አልሰራም ብዬ እላለሁ። ምክንያቱም አንዳንድ ሀበሾች አጥተው ያገኙ ናቸው። ከቤት ሰራተኝነት አሰሪ የሆኑ ስለሆኑ በጣም ነው የሚንጠባረሩት፣ በጣም ነው የቤት ሰራተኛን የሚበድሉት ማለት ነው። እና ከሊያ ምን ታዘብኩኝ እንግዲህ፣ ሊያ የቤት ሰራተኛ ነበረች አረብ ሀገር። በእርግጥ አሁንም ይሄን ያህል የተንደላቀቀ ኑሮ አይደለም ኑሮዋ። ምክንያቱም ያው ካሜራ ፊት ትበላለች ትጠጣለች እንጂ ይሄ social media ቢቋረጥ ሌላ የገቢ ምንጭ እኔ እንጃ አላየውም። ካሜራ ፊት የገቢ ምንጯን ይዛልን አልመጣችም። ብዛት ልጆች የራሳቸውን ልብስ ቤት ከፍተው፣ ምግብ ቤት ከፍተው፣ ሞባይል ቤት፣ የተለያዩ አይነት ስራዎችን ከፍተው ያሳዩናል ለውጣቸውን ማለት ነው። ሊያ ግን ከመብላት ከመጠጣት ውጪ እኔ ካሜራ ፊት ያሳየችን ነገር የለም። ስለዚህ ይሄን ያህል የምትጋነን አይደለችም ለማለት ያክል ነው። እና እኔ ሞባይል የሌላት ሰራተኛ ነው የምቀጥረው social media የማትጠቀም ስትል በጣም ነው የተገረምኩት፣ በጣም ነው የደነቀኝ። ምክንያቱም እሷ የቤት ሰራተኛ ሆና በመዳሟ ዋይፋይ ሊያ ከዚህ የበለጠ ነጻነት ነበራት አረብ ሀገር። በጣም ነው ወታ የምትናገረው፣ እንደፈለጋት ነበር የምትሆነው አረብ ሀገር መዳም ቤት እየሰራች ማለት ነው፣ ተቀጣሪ ሆና እየሰራች። እና ዛሬ እሷ ሰራተኛ ስትቀጥር እኔ እንደዚህ ነው ማደርጋ ስትል በጣም ነው የታዘብኳት፣ በጣም ነው የተገረምኩት። አልጠበቅኳትም። ምክንያቱም እንደዚህ ታደርጋለች ብዬ፣ ምክንያቱም የሰው ቤትን ሕይወት እሷ ስለምታውቀው ቢያንስ ለቤት ሰራተኛ ምን አይነት ነጻነት መስጠት እንዳለባት፣ ከቤት ሰራተኝነት የተሻለ life እንድታገኝ እንዴት መርዳት እንዳለባት ትረዳለች የሚል ግምት ነበረኝ። እና እንደዚህ ስትል እኔ በጣም ነው የታዘብኳት። ለምን ሊያን በጣም ነው የምወዳት፣ በጣም ነው የማከብራት። በእርግጥ የተለየ ነገር ስላላደረገች ምሳሌ አረብ ሀገር ላሉ ልጆች ምሳሌ የምትሆናት ብዬ አላስብም። ምክንያቱም ለየት ያለ ነገር አላሳየችንም። በህይወቷ ላይ ለየት ያለ ነገር አምጥታ አላሳየችንም። ቱርክ ሄደች፣ በቃ ተመልሳ ሀገር ቤት ገባች። ወይ የሆነ ልብስ ቤት ብትከፍት፣ የሆነ በቃ ለየት ያለ ነገር ብትከፍት እንደ ሊያ ሊያን ምሳሌ አድርጉ፣ ያው ከሰው ቤት ተነስታ እንዲህ ሆነች ብለን እንል ነበረ። ግን ያው ለየት ያለ ነገር ስላላየሁባት ምሳሌ ናት ብዬ ባልልም ነጻነቷ ደስ ይለኛል። የራሷን አፓርታማ ተከራይታ እየበላች እየጠጣች ዘና ያለ life ማሳየቷ፣ ለጊዜውም ቢሆን ዘና ያለ life ማሳየቷ ደስ ይላል። ግን ምሳሌ የሆነ ነገር ስላላሳየችን እንደ ሊያ ሁኑ ለማለት እኔ በግሌ ይቸገራለሁ። ግን ነጻነቷን፣ ያላት ነገርን፣ ሁሉ ነገሯን እወድላታለሁ። ግን እንደዚህ ያደርጋለሁ ብላ ስትለኝ ከልቤ ነው ያዘንኩትኝ። ለምን የቤት ሰራተኝነትን ታውቃለች። ቢያንስ ቤቷ የሚገቡትን ልጆች እንዴት መቀየር እንዳለባት፣ ቢያንስ ከሰው ቤት የተሻለ ህይወት መኖር እንዳለባቸው ልታሳያቸው ነው የሚገባ የነበረው። ወይም ደግሞ social media ላይ ወጥታቸው የሚረዱበትን መንገድ፣ ከሰው ቤት የሚወጡበትን መንገድ፣ የራሳቸውን ስራ የሚፈጥሩበትን መንገድ ልታሳያቸው ይገባ ነበር። ግን ይሄንን አላደረገችም። እኔ እንጃ ሊያ፣ በእውነት አልጠበኩሽም ነበረ። ለምን በጣም ስለምወድሽ ስለማከብርሽ ማለት ነው።
ኩዊን የሚባል ሽቶ ይኸው እንኪ፣ መሪም ነው የላከችልሽ። መሪም ነው የላከችልሽ። ባለፈው live ላይ promise ገብታልሽ ነበር። እስኪ በለ እስኪ ቀባ ቀባ። ኧረ ሽታው እንዴት ነው?
ለምሳሌ ሚኪን እንመልከተው። ሚኪ የቤቱ ሰራተኛ እቺ ሁለተኛዋ ናት፣ ቡርቴ ማለት ነው። በእርግጥ ትክክለኛ ስሟ ቡርቴ አይደለም ብሏል። እሱ ነው ስለሚቀለኝ ቡርቴ ያልኳት ብሏል። የመጀመሪያዋም የቤቱ ሰራተኛ እንደዚሁ ጥሩ ቦታ አድርሷት ነው፣ ማለትም የሆነ ጥቅማ ጥቅም ከሰዎች እንድታገኝ አድርጎ ምናምን ነው ሄዳ የቀረችው። እቺ ደግሞ ሁለተኛዋን እግዚአብሔር ያሳያችሁ። Live ላይ አውጥቶ እርዳታ እንድትረዳ፣ የልብስ ማስታወቂያ፣ የሽቶ ማስታወቂያ፣ ከተለያዩ ሊያውም brand brand የሆኑ ልብሶችን ማስታወቂያ እንድትሰራ እያደረጋት ነው። ይሄ ወንድ ልጅ አስቡት። የቤት ስራ ምን እንደሆነ የማያውቅ፣ ድህነትን ቢያውቅም የቤት ሰራተኛ ስደትን የማያውቀው ልጅ የቤቱን አገልጋይ እንደዚህ ህይወቷን ይለውጠዋል በቅጽበት ማለት ነው። እግዚአብሔር ያሳያችሁ። እንግዲህ እኔ በጣም ነው የኮራውበት ሚኪን። እንደ ሚኪ አይነት እህቶቻችን ምን አለ እንደ ሚኪ ቢሆኑ እስክል ድረስ ማለት ነው። እና እንደ እግዚአብሔር ያክብርክ ሚኪ፣ የተሻለ ነገር ይገባሃል። በነገራችን ላይ ሚኪ ከሁሉም ይበልጣል። በእንትን ደረጃ፣ በገንዘብ ደረጃ የሚነዳው እንኳን መኪና የ4 ሚሊዮን መኪና ነው። በእርግጥ ይሄ 4 ሚሊዮን የሚጋነን ሆኖ አይደለም፣ ግን ያኔ አሪፍ ልጅ ነው ለማለት ያክል ነው። ይሄንን እየሰራ፣ ቲክቶክ ላይ እየሰራ ይሄንን ማድረጉ ጀግና ነው፣ የሚደነቅ ነው። የራሱ ቤት ሊኖረው ይችላል፣ ያው ተከራይቶ እንደማይኖር ገምታለሁ። ሊያ ግን ይሄ ነገር የላትም። ይሄ ነገር ሳይኖራት ግን የቤት ሰራተኛ በዚህ ደረጃ ተጨቁናለች ማለት ነው። እና ሚኪ በጣም የሚደነቅ ልጅ ነው። እንግዲህ እግዚአብሔር ያሳያችሁ live ላይ እንድትጠቀም አሁን እግዚአብሔር ይስጠው። የተሻለ ነገር ነው እሷ የሚጠብቃት፣ የተሻለ ህይወት እየሰጣት ነው። ከቤት ሰራተኝነት ነገ የራሷን ነገር እንድከፍት እየረዳት ነው። በነገራችን ላይ live ላይ ምን አሉ? ትምህርት እንድትማር፣ የሆነ ሙያ እንድትማር እንርዳት ሲሉ ነበረ። በጣም በብዙ ሺህ ነው የተዋጣላት። አስቡት። እና ወላ ትምህርት እንድትማር፣ የራሷን ነገር ነገ እንድከፍት፣ ከቤት ሰራተኝነት እንድትላቀቅ፣ ስደትን ነገ እንዳትመኝ። በሚኪ ኮራውበት፣ በሊያ ግን አዘንኩበት። ሚኪ ነገ ብዙ እህቶችን የሚለውጥ ልጅ ነው። ምክንያቱም እንግዲህ እቺ ሁለተኛ ሴት ናት። የቤቱን አገልጋይ በዚህ ደረጃ አክብሮ፣ በቃ የተለየ ክብር ሰጥቶ እንድትረዳ ማድረጉ፣ ብዙ ማስታወቂያዎችን እንድትሰራ፣ የሽቶ፣ የልብስ፣ የተለያዩ፣ ሊያውም ከአሜሪካ የመጣ ልብስ ነው ሁላ የምታስተዋውቀው። እግዚአብሔር ያሳያችሁ ብዙ ጥበቦችን እና ብቻ እግዚአብሔር ያክብርክ። ሊያ ግን በጣም ታሳዝኛለሽ። በነገራችን ላይ ሁሉም ሀበሻ ሴቶች እንደዚህ ናቸው ማለት ይቻላል። ከዚህ ቀደምም ገኒ ችሊ ታውቋታላችሁ። Live ላይ ሰራተኛዋን እንዴት እንደምሰድባት፣ ተኝታ ተነሺ ምናምን እያለች በጣም ስትሰድባት ነበረ። እና ብዙ ልጆች ለምን እንደዚህ ታደርጊያለሽ ምናምን ብለው፣ እንደውም እሷ ቤት የምትሰራ ልጅ ወጥታ ተናግራለች። ህይወቴን ሲኦል ነው ያደረገችው፣ መፈጠሬን እስክረግም ድረስ እቤት ውስጥ ትበድለኝ ነበር አለች። እንግዲህ እሷ ሁሌ ጠዋትም ማታም ካሜራ ፊት ስታሳየን ነበረ፣ ቁንጅናዋን፣ ህይወቷን ስታሳየን ነበረ። ግን በውስጥ ግን የቤት ሰራተኛዋን ትበድል ነበረ እና መጨረሻ ላይ live ላይ ሆና ስትሳደብ ተጋለጠች። እና አንድ እህት፣ እሷ ቤት የሰራች እህት መታ ወላ እቃ እንኳን ሲሰበር ከደሞዝሽ እቆርጣለሁ እያለች ታስፈራራኝ ነበረ ምናምን ብላ አስተያየት ስትሰጥ ነበር። እና ብዙ ሀበሾች እንደዚህ ናቸው። ሊያ ምክንያት ብላ ያነሳችውን ነገር ሰምታችኋል።
እኔ ጠቅጠቅ ስልክ ያላቸውን የማስገባቸው guys ቲክቶክ ተጠቃሚ ሆነው፣ social media ተጠቃሚ ሆነው እኔ ቤት ከገቡ ምን ምን እንደምደብቅ፣ ምን እንደማላሳይ፣ ምን እንደምል ያያሉ። ተረድታችኋል? ልጄን አብሯት ነው የሚሉት። In case እንኳን ፎቶ አንስተው ቢወጡስ?
ፎቶ ምናምን እንዳታነሳለች። እንግዲህ እግዚአብሔር ያሳያችሁ። እኛ ሰው ቤት እየሰራን፣ አረቦች ቤት እየሰራን፣ ብራቸው፣ ወርቃቸው፣ ቤታቸውን፣ ልጆቻቸውን ትተውልን እየሄዱ እንደዚህ አልበደሉንም። እንደ ልብ ስልክ ሰጥተውን፣ ዋይፋይ ሰጥተውን፣ ምግቡ ሁሉ ነገር በእጃችን ነው። እኛ ከኛ የተረፈውን ነው ሁላ የሚበሉት። እኛ ሰርተን አቅርበንላቸው ነው የሚበሉት። አሰባችሁት? ስለዚህ አረቦች በዚህ ደረጃ እየተንከባከቡን፣ በዚህ ደረጃ እንትን እየጠቀሙን፣ ኢትዮጵያኖች ግን እንደዚህ ሰራተኛ ሲያደርጉ በጣም ያሳዝናል። በእርግጥ መጥፎ አረቦች አሉ፣ ይሄ የማይካድ ነው። ሁላችንም በህይወታችን መጥፎ አረቦች ገጥመውን ያውቃሉ። ግን በሀገር ልጅ ደግሞ እንደዚህ ሲበደል በጣም ያሳዝናል። ብዙ የቤት ሰራተኛ የሚበድሉ በየ social media ው እንመለከታለን። የቤት ሰራተኛ ሰረቀች እያሉ ቪዲዮ ሲቀርጹ፣ የማይረባ ቡቱቶ ሰረቀች ብለው እንኳን live ላይ እንትን ላይ በቪዲዮ እየቀርጸው የሚለቁ አሰሪዎች አሉ፣ ሀበሾች ማለት ነው። እና በጣም ያሳዝናል። እኔ አረቦችን እልፍ ጊዜ ነው የማመሰግናቸው። እንደዚህ አያደርጉም። እንግዲህ አስቦ በሀገርክ ልጅ እንደዚህ ከተጨቆንክ፣ እንደዚህ ከተበደልክ፣ አረብ ወይም ደግሞ የሌላ ሀገር ዜጋ ብትበድልክ ምንም አያስገርምም። ብትበድልክ፣ ብትመታክ፣ ያው ብዛት ጊዜ ምት ያው ከስንት አንድ ነው የሚማቱት እና እንደዛ ቢያደርጉ ምንም የሚያስገርመው ነገር የለም። ምክንያቱም የሀገር ልጅም እንደዚህ ያደርጋል። እና ሊያ በጣም ነው ውስጤን እንትን ያለችኝ። እኔ ጠቅጠቅ ያለው ስልክ ነው ሊያው ምክንያት ብላ ያቀረበችው፣ ፎቶ እንዳታነሳ፣ ልጄን ፎቶ እንዳታነሳ የሆነ እቃ ምናምን ነገር አለች። እና ማለት ምን የተለየ ነገር አላት? ማለት ሁሉም ነገር live የወጣ ነገር ነው። የተለየ ነገር ካላት መደበቅ ትችላለች። እና በጣም ገረመኝ። በቃ ፎቶ እንዳታነሳ ስትል ማናት የሊያ ልጅ? ራሷ ሊያ ማናት? እንትና ናት እንዴ? የዶክተር አብይ ሚስት ማነው ስሟ? ዝናሽ ናት እንዴ እስክል ድረስ ማለት ነው። ዝናሽ እንኳን በዚህ ደረጃ የምትፈራ አይመስለኝም ፎቶ። እና እንደዛ ስትል እኔ በጣም ተገረምኩ ሊያ። እና እንደዚህ ባታደርጊ አሪፍ ነው። እውነት አሪፍ ነው። ነገ social media ሲቀር ህይወትሽ ሁላ ዳግም ስደትም ሊመጣ ይችላል። ምክንያቱም የተሻለ ነገር ስላላየሁብሽ ማለት ነው። Maybe ከዚህ በኋላ አስበሽ ወይ የተሻለ ነገር የራስሽን የግልሽን ነገር መፍጠር ከቻልሽ አሪፍ ልትሆኝ ትችያለሽ እንጂ በዚህ ሁኔታሽ ደግመሽ ራሱ ስደት የምትቀምሽ ነው የሚመስለኝና በዚህ ደረጃ የቤት ሰራተኛን ባትበድይ አሪፍ ነው። ማለት ስልክ እስከ መከልከል life ን ትይ እንጂ፣ ማለት ህይወትን ትይ። Social media ምንድን ነው? የተለየ talent ሊኖራት እኮ ይችላል። አሰብሽው? እና I don't know፣ ብቻ አላቅም። አረቦች ማሩን ማሩን ያስብላል።
ጫት ነው እዚህ ጋር። እነዚህ እንግዲህ ቅድም ያልኳችሁ ብርሽጋ፣ አይስላንድ ምናምን፣ ዛራ ማንጎ ምናምን የሚባሉ original ጫማዎች፣ ቦርሳዎች ምናምን ናቸው። እንግዲህ ቺኮች ሸማምቱላቸው። ስልክ ቁጥር አስቀምጥላችኋለሁ caption ላይ፣ የቲክቶክ page ኣቸውን አስቀምጥላችኋለሁ። ሄዳችሁ ይህን የመሳሰለ ጫማ ሸማምቱ። ለቡርቴ ስለሰጣችሁ በጣም እጅግ በጣም አመሰግናለሁ። Thank you በፊት አውራሪ ስም።